እግዚአብሔር ሰርተን ጥረን ግረን ገንዘብ እንድናመጣ እንጂ ATM card ትራስ ስር አስቀምጠን ገንዘብ ከሰማይ እንደሚወርድ የሚናገር መጽሐፍ ቅዱሳዊ ጥቅስም የለም፣ አስተምህሮም የለም። የ ATM card ማሳተም ማሳወጅ በሕግ ፍቃድ የተሰጣቸው የባንኮች ኃላፊነትና ድርሻ ብቻ ሲሆን ቤተ ክርስቲያን ATM card አሳትማ ሰዎች እንዳይሰሩ፣ ሰዎች እንዳይተጉ፣ ሰነፎች እንዲሆኑ፣ ቤት ተቀምጠው ካርድ እያዩ ገንዘብ ከዛሬ ነገ ይወልዳል እያሉ እየጠበቁ እንዲቀመጡ፣ ስንፍናን ለሰዎች የሚያስተምር፣ ሰዎች በእግዚአብሔር ላይ እንዲያጉረመርሙ፣ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት እንዲቋረጥ፣ በቤተ ክርስቲያን ውስጥ ሰዎች ተረጋግተው እንዳይቀመጡ፣ ለእግዚአብሔር ያላቸው ነገር እንዲርቅ የሚያደርግ እጅግ የከፋ የስህተት አስተምህሮና ልምምድ በመሆኑ ከዚህ ድርጊታቸው እንዲቆጠቡ መልእክቴን አስተላልፋለሁ። እናንተም እዚህ ያላችሁ የሚዲያ አካላት፣ ዛሬ እዚህ ያልተገኙም የሚዲያ አካላት ጥያቄ ካውንስሉ ለምን ዝም አለ በዚህ ጉዳይ ነው እንጂ ለምን ፈጠነ አይደለም። ዋናው ለምን ዝም አለ ተብሎ በቅድሚያ ምስጋናውን ተቀብለናል። ፈጣን ምላሽ ሰጥተናል። ፈጣን ምላሽ ስንሰጥ ከግለሰቡ ጋር ውይይት ተደርጓል። ከግለሰቡ ጋር ውይይት ተደርጎ ግለሰቡ አቋሜ ነው፣ የ ATM card አሳትሜያለሁ፣ ስለዚህ ይህንን ማድረግ እችላለሁ የሚል አቋም ሲይዝ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ይህንን በሁለት መንገድ የመከላከል ኃላፊነትና ስልጣን አለው። አንዱ የወንጌል አማኞች ምዕመናን፣ ቤተ እምነቶችና ህብረቶች ከዚህ አይነት እጅግ ከመንፈሳዊ ተግባር ካፈነገጠ ድርጊት እንዲታቀቡ ማስታወቂያ በመንገር፣ ሌሎችም በዚህ አይነት ሂደት ውስጥ ያሉ ካሉ እንዲቆጠቡ፣ እንዲመለሱ፣ እንዲስተካከሉ፣ እንዲታረሙ አስተማሪ እርምጃ መውሰድ ስለሚያስፈልግ ነው። አንዱ ምናልባትም ማስታወቂያ እና መግለጫ ከመስጠት ባሻገር አዕማደ እምነቱ ላይ በተቀመጠው መሰረት የእርምት እርምጃው ከዛም ባሻገር የመጨረሻው ደረጃ ላይ ሲደርስ ፍቃድ እስከ መሰረዝ ድረስ ሊያደርስ ይችላል ማለት ነው፣ ደረጃውን ጠብቆ። ሌሎች ግን የስህተት ትምህርት የሚያስተምሩና ልምምድ ያላቸው የካውንስሉ ተመዝጋቢ አባላት ተጠርተው ተነግሯቸው እናስተካክላለን፣ እናርማለን፣ አልተማርንም፣ አልተመከርንም፣ የጠየቀንም አካል የለም፣ አሁን ካውንስሉ ከጠየቀን ልናስተካክል ዝግጁ ነን ብለው ሰርተፊኬት ሲወስዱ የካውንስሉ የምዝገባና አስተዳደር መመሪያ የቃል ኪዳን covenant ሰነድ ፈርመው ነው የወሰዱት። አዕማደ እምነቱን ተከትለው በመብታቸው ሊጠቀሙ። ስለዚህ ከአዕማደ እምነት ውጭ ያፈነገጠ ሲሄድ በስምምነታችን መሰረት በቀጣይ ስራዎችን ካውንስሉ የሚሰራ ይሆናል ማለት ነው። በዚሁ መሰረት አንድ ችግር በተፈጠረ ጊዜ እንደ ችግሩ አንገብጋቢነትና ይዘት እርምጃዎች በየደረጃው ይወሰዳሉ። ኮሽ ባለ ቁጥር ግን የሆነ ነገር በተሰማ ቁጥር አይደረግም። ካውንስሉ ከተቋቋመ በፊት ሁሉም ቤተ እምነቶችም ህብረቶችም አሉ። Guest house ም ነበረ። ሁላችሁ እንደምታውቁት guest house የተጀመረው ከአንድ ዓመት በፊት ነው። ካውንስሉ የተቋቋመው ከአንድ ዓመት ወዲህ ነው። ካውንስሉ ከተቋቋመ በኋላ ደንቦችን እና መመሪያዎችን ሳያወጣ መጠየቅ አይችልም። ካውንስል የትኛውንም እርምጃ ለመውሰድ አስቀድሞ የስህተት ትምህርትና ልምምድ ያላቸው የካውንስሉ አባል መመዝገብ አለባቸው። ካውንስሉ መጠየቅ የሚችለው የራሱን አባላት ብቻ ነው። ከዛ ውጭ ሊያደርግ የሚችለው ማውገዝ ነው የሚችለው። ከአባል ቤተ እምነቶች ጋር በመመካከር፣ በመነጋገር ህብረተሰቡ ራሱን እንዲጠብቅ ያወግዛል።
አሁን ላይ አብዛኛዎቹ በካውንስሉ በአባልነት ስለተመዘገቡ ሂደቱን እየተከታተልን በተቀመጠው አቅጣጫ መሰረት የሚስተካከሉትን ማስተካከል፣ የሚማሩትን ማስተማር፣ የሚመለሱትን ደግሞ እንዲመለሱ ማድረግ፣ የማይመለሱና ለወንጌል እንቅፋት፣ ለቤተ ክርስቲያን መከፋፈል፣ ለምዕመናን መታወክ ደግሞ ምክንያት የሚሆኑ አካላት ካሉ ለሚዲያ አካላት ዛሬ በግልጽ እንዲታወቅ የምንፈልገው ካውንስሉ የሐሰተኞች ዋሻ አይደለም፣ ወይ ደግሞ ጋሻም አይደለም። የካውንስሉ አባል ነን፣ ማንም አይነካንም፣ በካውንስል ተመዝግበናልና የፈቀድነውን እያደረግን እንቆያለን ማለት አያስኬድም። ስለዚህ ካውንስሉ ደንቦች፣ መመሪያዎች፣ ሕጎችን ተከትሎ የሚሰራበት የራሱ አሰራር ስላለው ዛሬ ላይ በተፈጠረው አንገብጋቢ ክስተት ይህንን ጋዜጣዊ መግለጫ ስንሰጥ ሌሎችም ከመጽሐፍ ቅዱስ ያፈነገጠ አሰራርና አካሄድ ላይ ያሉ አገልጋዮች ወደ ትክክለኛው አስተምህሮ በመመለስ ህብረተሰቡን ከማደናገር፣ በነፃ የተቀበላችሁትን በነፃ ስጡ ነው መጽሐፍ ቅዱስ እና የጸጋ ስጦታዎች አይሸጡም። ገንዘብ የሌለ ሰው ቤተ ክርስቲያን ገብቶ አይጸለይልህም አይባልም። ጌታ ኢየሱስ ክርስቶስ ገንዘብ የሌላቸውን ሰዎች አትከተሉኝ አላለም። ስለዚህ እንደ ቤተ ክርስቲያን ማንኛውም ሰው የትኛውም ቤተ ክርስቲያን ገብቶ የመጸለይ የማምለክ መብቱም እድሉም አለው። ስለዚህ ወደ ቤተ ክርስቲያን አስተምህሮ እንድንመለስ ጥሪያችንን እናስተላልፋለን። የሚዲያ አካላትም ዛሬ እዚህ የተገኛችሁም ያልተገኛችሁም ይህንን መልእክት በአገር ውስጥና በመላው ዓለም ለሚገኙ ቤተ እምነቶችና ህብረቶች እንዲሁም አገልጋዮች፣ መሪዎች በማስተላለፍ ህብረተሰቡ ከስህተት ትምህርት ራሱን እንዲጠብቅ፣ ሰርቶ ለፍቶ ያገኘውንም ገንዘብ በአልባሌ ቦታ ከማጥፋት ይልቅ በአግባቡ እንዲጠቀም፣ እግዚአብሔር ሰርተን ጥረን ግረን ገንዘብ እንድናመጣ እንጂ ATM card ትራስ ስር አስቀምጠን ገንዘብ ከሰማይ እንደሚወርድ የሚናገር መጽሐፍ ቅዱሳዊ ጥቅስም የለም፣ አስተምህሮም የለም። ATM card ማሳተም ማሳወጅ በሕግ ፍቃድ የተሰጣቸው የባንኮች ኃላፊነትና ድርሻ ብቻ ሲሆን ቤተ ክርስቲያን ATM card አሳትማ ሰዎች እንዳይሰሩ፣ ሰዎች እንዳይተጉ፣ ሰነፎች እንዲሆኑ፣ ቤት ተቀምጠው ካርድ እያዩ ገንዘብ ከዛሬ ነገ ይወልዳል እያሉ እየጠበቁ እንዲቀመጡ፣ ስንፍናን ለሰዎች የሚያስተምር፣ ሰዎች በእግዚአብሔር ላይ እንዲያጉረመርሙ፣ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት እንዲቋረጥ፣ በቤተ ክርስቲያን ውስጥ ሰዎች ተረጋግተው እንዳይቀመጡ፣ ለእግዚአብሔር ያላቸው ነገር እንዲርቅ የሚያደርግ እጅግ የከፋ የስህተት አስተምህሮና ልምምድ በመሆኑ ከዚህ ድርጊታቸው እንዲቆጠቡ መልእክቴን አስተላልፋለሁ። በተያያዥነት ከአዋጁ የሚጠቀሙት ቤተ እምነቶች የካውንስሉ አባል ሲሆኑ መብታቸው እንደተጠበቀ ሆኖ ግዴታዎች አላቸው። የካውንስሉ አባል ሆኖ ለመቀጠል አዋጁ ካውንስሉ በአዋጅ የተሰጠውን መብት ተግባራዊ ለማድረግ ያመቸው ዘንድ የውስጥ ደንቦችንና መመሪያዎችን ያወጣል ብሎ በሚፈቅደው መርህ መሰረት ካውንስሉ መተዳደሪያ ደንብ አውጥቷል። ይህ ደንብ በካውንስሉ አባል ቤተ እምነቶች ደረጃ ጸድቋል። ደንቡ ላይ የተቀመጠው አንዱና ዋናው መሰረታዊ ጉዳይ አዕማደ እምነት ነው። የካውንስሉ አባላት መብታቸውን ሲጠቀሙ በካውንስሉ፣ ግዴታቸው ደግሞ አዕማደ እምነቱን የጋራ በሚያደርገን ጉዳይ ላይ አዕማደ እምነቱን የመቀበል፣ ከዛ ያፈነገጠ አስተምህሮ ደግሞ ካለ ቅድም እንደተነሳው ደረጃዎች አሉት። የእርምት ደረጃዎች፣ ይመከራል፣ እንዲማር ይደረጋል። አብዛኛዎቹ የሚያነሱት አንድ ወንድሜ ጠያቂው እንዳነሳው አልመከራችሁንም፣ አልጎበኛችሁንም፣ አልጠየቃችሁንም የሚል ስለሆነ ተደጋጋሚ በግል ደረጃም እንደ ቤተ ክርስቲያንም እንደ ተቋምም በጋራም እንደ ህብረት ካውንስሉ ጠርቶ የማነጋገር ስራዎችን በስፋት ሲሰራ ቆይቷል። በዛ ላይ ምላሽ የሰጡ ብዙዎች አሉ። ሌሎች ደግሞ ለመገኘት ፈቃደኛ ያልሆኑ አሉ። ለመገኘት ፈቃደኛ ያልሆኑት ላይ ካውንስሉ ተደጋጋሚ የክትትል ስራዎችን ሲሰራ ቆይቷል። ሌሎች መጥተው ተግባብተው ሊያስተካክሉ፣ ሊታረሙ፣ ሊማሩ ፈቃደኛ ሆነው ይሄዱ አሉ። ፈቃደኛ ያልሆኑት ላይ ደግሞ የእርምት እርምጃው ደረጃ ስላለው እዛ ላይ ካውንስሉ እየሰራበት ይገኛል ማለት ነው። ከፎቶ ጋር ተያይዞ የተነሱ ጥያቄዎች፣ ማንኛውም ሰው ፎቶ የመነሳት መብት አለው። ፎቶ መነሳት የስህተት አስተምህሮም ልምምድም አይደለም በመርህ ደረጃ። ፎቶን ግን ለግብአት ማዋል አግባብነት የለውም። ለምሳሌ በተለያዩ ካውንስሉ በሚያዘጋጃቸው ፕሮግራሞች ላይ የካውንስሉን አርማና አመራሮች አጠገብ ላይ ደርሶ ፎቶ በመነሳት ያንን ለገንዘብ ማሰባሰቢያ ዘዴ መጠቀም አግባብነት የለውም። እንደ መንፈሳዊም ከሕግ አንጻርም ሲታይ ሊያስጠይቅ ይችላል። ይህንን ደግሞ ባደረጉ አካላት ላይ የምክር ስራዎችን ሰርተናል። ከዛ በላይ ግን ትልቁ ነገር ፎቶ መነሳቱ ከስህተት አስተምህሮና ልምምዱ የበለጠ issue አይደለም። ምዕመናንን እያወዛገቡ ያሉ ከ guest house ክራይ ጋር የተነሱ አሁን የተነሱ መሰረታዊ ጥያቄዎች አንዱ ገንዘብ የሌላቸው ሰዎች አይጸለይላቸውም፣ ገንዘብ የሌላቸው ሰዎች ቤተ ክርስቲያን በዚህ ቀን ፕሮግራም አይገቡም፣ አይሳተፉም የሚሉ በግልጽ የሚታዩ በገሃድ የሚታዩ ማስታወቂያዎች የተሰራባቸው ጉዳዮች ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በስሩ ያሉ ህብረቶችን በማስተባበር በህብረቶች ውስጥ ስላሉ ቤተ እምነቶቹ ከአዕማደ እምነቱ አንጻር ታይቶ እነዚህ አሰራሮች እንዲታቀቡ እንዲስተካከሉ ሰፊ ውይይት እየተደረገ ነው የሚገኘው። ሁሉንም ነገር ወደ ሚዲያ ለማቅረብ እንደ ቤተ ክርስቲያን እንደ ተቋም ጊዜ process ስለሚያስፈልገው የኋላ ኋላ ግን የማታ ማታ መግባባት ላይ ካልተደረሰ ይህንን እንዲወስን ስልጣን የተሰጠው አካል በእርምት እርምጃው መሰረት የመጨረሻውን ውሳኔ ሲወስን ለሚዲያ ይፋ የሚደረግ ይሆናል። በስራ ላይ ግን ይህ አይነት አሰራሮች ከመጽሐፍ ቅዱስ አስተምህሮ ያፈነገጡትን በሙሉ ተጠርተው ሴሚናሮችን በማዘጋጀት ውይይት በማድረግ የግንዛቤ ማስጨበጫ ስራዎችን በመስጠት በመመካከር ከውጭ ባሉት ዘንድ የቤተ ክርስቲያን ምስክርነት የሚያጠፉ በመሆናቸው ሰዎች ወደ እግዚአብሔር መንግስት እንዳይጨመሩ በእግዚአብሔር መንግስት ውስጥ ደግሞ ያሉ ሰዎች እንዳይጸኑ እንቅፋት የሚሆኑትን በሙሉ በመለየት ነቅሶ በማውጣት የስነ መለኮት ግብረ ኃይልና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መንፈሳዊ ዘርፍ ዳይሬክተር በጣም ጥልቅ የሆነ ሰፊ ስራዎችን እየተሰራ ይገኛል። ምናልባትም ወደፊት አዕማደ እምነቱ document ሆኖ በሚቀጥለው ቦርድ ጸድቆ ሲያበቃ በእርምት እርምጃ ደረጃዎች መሰረት እንደዚህ አይነት ነገሮች አስተማሪ በሆነ መልኩ፣ አባታዊ በሆነ መልኩ፣ መጽሐፍ ቅዱሳዊ የሆነ የእርምት እርምጃዎች ይወሰዳሉ ማለት ነው። ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰጠ መግለጫ መስከረም 20 2014 ዓ.ም አዲስ አበባ ኢትዮጵያ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ቁጥር 1208/2012 በኢፌዴሪ የሕዝብ ተወካዮች ምክር ቤት በአዋጅ የተቋቋመ ተቋም መሆኑ ይታወቃል። ካውንስሉም በሕግ ከተቋቋመ በኋላ በርካታ ስራዎችን እየሰራ የቆየ ሲሆን ከዚህም መካከል የካውንስሉ አባላት የተለያዩ አስተምህሮች ያላቸው በመሆኑ ከአባል ቤተ እምነቶች የተውጣጡ የስነ መለኮት ምሁራንን በማደራጀት በአስተምህሮ ዙሪያ ለሚነሱ ጥያቄዎች ምላሽ ለመስጠት የተዘጋጀውን አዕማደ እምነት ለውይይት በማቅረብ መድረኮችን በማዘጋጀት ቤተ እምነቶችን የሚወክሉ አገልጋዮች በተገኙበት ሰፊ ውይይት ሲደረግ ቆይቷል። የሥነ መለኮት ግብረ ኃይሉም ከውይይቱ የተነሱ ሀሳቦችን በማቀናጀትና በማደራጀት በመመሪያ መልክ ተዘጋጅቶ ለውሳኔ እንዲቀርብና ሁሉም የካውንስሉ አባላት አዕማደ እምነቱን ተግባራዊ እንዲያደርጉ አሰራር እንዲበጅለት እየተሰራ ሲሆን፣ ከዚህ አሰራር ውጪ በመሆን የስህተት ትምህርቶችንና ልምምዶችን በሚያራምዱ አካላት ላይ የካውንስሉ ቦርድ በተቀመጠው የእርምት እርምጃ መሰረት እርምጃዎች እንዲወሰዱ እየተሰራ ይገኛል። ከዚህም ጋር ተያይዞ ካውንስሉ አሰራሮችን እያበጀ ባለበት በዚህ ወቅት በአንዳንድ አገልጋዮች ዘንድ እየተስተዋለ የሚገኘው የስህተት ትምህርቶችና ልምምዶች በወንጌል አማኞች ዘንድ ከፍተኛ ጥያቄ ፈጥሮ ምዕመናንን እያወዛገበ የሚገኝ ሲሆን፣ በቅርቡ Miracle Money የሚል ስያሜ በመስጠት የ ATM ካርድ እናሳትማለን። ይህንን ካርድ ከ10,000 ብር እስከ 100,000 ብር በመግዛት ወደ ፕሮግራሙ መግባት የሚቻል ሲሆን፣ ይህንን ካርድ በተጠቀሰው ገንዘብ መግዛት የማይችሉ አካላት ወደ ቤተ ክርስቲያን ፕሮግራሙን ለመካፈል መግባት እንደማይችሉና በቀጣይም በግለሰቡ በተያዙ ፕሮግራሞች መሰረት ሰዎች የባንክ ደብተር ይዘው እንዲሄዱና የባንክ ደብተራቸው ላይ ተጸልዮ ከማይታወቅበት ስፍራ ገንዘብ ገቢ እንደሚሆንላቸው ማስታወቂያዎች ሲነገሩ ተሰምቷል። ይህ ጉዳይ እንደ ቤተ ክርስቲያን ከመጽሐፍ ቅዱስ አስተምሮ በእጅጉ ያፈነገጠና ከካውንስሉ አዕማደ እምነት ውጪ በመሆን ካውንስሉ በመተዳደሪያ ደንቡ መሰረት የእርምት እርምጃዎችን የሚወስድ ሲሆን፣ የ ATM ካርድ ማሳተምና ማሰራጨት በሕግ የተፈቀደላቸው ባንኮች በመሆናቸው የሚመለከታቸው የመንግስት አካላት አስፈላጊውን ክትትል እያደረጉ በመሆኑ በራሳቸው መስመርና አካሄድ እርምጃ የሚወስዱ ሲሆን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል ቤተ እምነቶችና ህብረቶች ሁላችሁም ምዕመናን ከዚህ አይነት የስህተት ጎዳና እንዲጠበቁ ጥብቅ ማስታወቂያ እንድታስተላልፉ መልእክታችንን እያስተላለፍን፣ ካውንስሉ በዚህ ጉዳይ የሚወስደውን የእርምት እርምጃዎችና ማስተካከያዎች በሂደት እየተከታተልን ለሁሉም ሚዲያዎች እና ለምዕመናን የምናስታውቅ ይሆናል። አመሰግናለሁ።